የጁንታው ታጣቂ ከአደርቃይ ፍሬቻ ሳያበራ ፊቱን አዙሮ መፈርጠጡ ተረጋገጠ። ከአንገት በላይ ብቻ የሚመቱት የፋኖዎች አስደናቂ ገድልም ይፋ ሆኗል። ከላይ በአየር ከታች በምድር መተንፈሻ ያጣው ህወሓት የተናጠል የተኩስ አቁም ሊያውጅ መሆኑ ተሰማ። የመሬምንና የዶክተር ቴዎድሮስ አድሃኖምን ድብቅ ሴራ በሱዳኑ ጋዜጠኛ ተጋለጠ። መሬም ካይሮ ገብታ የግብፅን መሪዎች እየተለማመጠች መሆኑም ተደርሶበታል። የተከበራችሁ በዓለም ዙሪያ የምትገኙ የሰሞነኛ ምጥን ቤተሰቦች፣ በያላችሁበት ሰላምና ጤናችሁን እየተመኘን እንደተለመደው ለእናንተ ይመጥናሉ ያልናቸውን መረጃዎች ከሽነን የምናቀርብበትን ምጥንን ይዘንላችሁ መጥተናል። ለዛሬ በሶስት አበይት ጉዳዮች ላይ ትኩረት አድርገን መረጃዎችን ለእናንተ እናደርሳለን። በቅድሚያ አሸባሪው ህወሓት ከአድርቃይ መብረቃዊ የሆነ እርምጃ ተወስዶበት መፈርጠጡን ተከትሎ የወጣ መረጃ ይዘናል። ቀጥለን ደግሞ መቀሌ ውስጥ ፍርሃት ነግሷል መባሉን፣ ፍርሃት ቢነግስም ህዝቡ በግዳጅ ለሰራዊቱ ቀለብ እንዲሰፍርና እንዲያዘጋጅ እየተደረገ ስለመሆኑ፣ እንደዚሁም ህወሓት ወደ ቆላ ተንቤን ከመመለሴ በፊት ያዋጣኛል ሲል ስላሰበው እቅድ እንነግራችኋለን። በመጨረሻም የሱዳን አልዓለሚ ጋዜጣ የሱዳን ውጭ ጉዳይ ሚኒስትር መሬም ሳዲቅንና የዓለም ጤና ድርጅት ሊቀመንበሩ ቴዎድሮስ አድሃኖምን ድብቅ ሴራ አስመልክቶ ያወጣውን መረጃ አጠናክረናል። ታዲያ እናንተም መረጃዎቹን ከወደዳችሁ like በማድረግ እስከ መጨረሻው አብራችሁን ሁኑ እያልን ወደ መረጃዎቹ እንሄዳለን። በሁሉም አቅጣጫ ዱላ እየወረደበት የሚገኘው የአሸባሪው ህወሓት ታጣቂ ቡድን ዛሬ ላይ በቃኝ ያለ ይመስላል። በሄደበት ሁሉ የሚጠብቀው አራስ ነበር የሆነበት። ይሄ ጨቅላ ታጣቂ ፍሬቻ ሳያበራ ፊቱን አዙሮ ሽምጠጣ ላይ ነው ተብሏል። የክፋቱ ክፋት ደግሞ መከላከያ ከኋላ ያለውን መንገድ ስለቆረጠበት በተስፋ መቁረጥ ውስጥ ይገኛል ተብሏል። ታዲያ እኛም በምጥን የመጀመሪያ መረጃችን አሸባሪው ህወሓት ከአድርቃይ መብረቃዊ የሆነ እርምጃ ተወስዶበት ፈርጥጧል የሚለውን መረጃ አጠናክረነዋል። ህወሓት በአማራ ክልል የወረራቸው መሬቶች ላይ የተሰጠው ጊዜ ያበቃ ይመስል ከሁሉም ከተሞች በመከላከያ ከባድ ምት እየፈረጠጠ ይገኛል። ከአደርቃይም ዛሬ እግሬ አውጪኝ በማለት ወደ ትግራይ ቢሸሽም የአሸባሪው አመራሮች የሚሸሸውን የራሳቸውን ታጣቂ እየተኮሱበት መሆኑ ተነግሯል። የህወሓት አመራሮች ትናንትና ባጫ ደበሌም ሲናገር እንደነበረው የራሳቸውን በርካታ ወታደሮች ገለዋል። ዛሬም በአድርቃይ በአሳዛኝ ሁኔታ የራሳቸውን ታጣቂዎች ገድለዋል። መከላከያ የህወሓትን ጦር ከቦ እየደቆሰው የሚገኝ ሲሆን የፋኖ ገድልም ተነግሮ የማያልቅ ሆኗል። በዚህም በአሸባሪው ትህነግ መሪነት የዘመተው የትግራይ ወራሪ ጦር በተንኮታኮተባቸው የጦር ግንባሮች ከጀግናው የመከላከያ ሰራዊታችንና ልዩ ኃይላችን ጋር የተሰለፉ ፋኖዎችም ያልማረኩት የመሳሪያ አይነት የለም ተብሏል። ከጠላት ላይ ገለውና ማርከው በሚገባ ታጥቀዋል። ፋኖ ሲመታ ከአንገት በላይ መሆኑን የተረፈረፈውን የጠላት ጦር ሬሳ በማየት ማንም ሰው ማረጋገጥ ይችላል። ጠላትም ፋኖ ገባ ሲባል የሚታይበት መርበትበት የሚገርም ነው። ብዙዎቻችን የምናውቃቸው የሻለቃና ብርጌድ አዛዦችን ነው። ሌሎች ብዙ ጀግኖችም አሉን። ፋኖ በየቀኑ የአባቶቹን አስደናቂ የአርበኝነት ታሪክ እየደገመ ቀጥሏል ተብሏል። በዚህ ወቅት ፋኖ ከመከላከያ ሰራዊትና ሌሎች ጸጥታ ኃይሎች ጋር ጥምረት ፈጥሮ ጠላትን እየረመረመው ይገኛል። አስገራሚ ቅንጅት ነው። ፋኖዎች የሽብርን፣ የእብሪትን፣ የጭቆናንና የወረራ መንፈስንና ድርጊትን በብረት ክንድ ወግተው አስተንፍሰውታል። አሁንም እያስተነፈሱት ይገኛሉ። አሸባሪውን የመቅበር ተልዕኮ ይቀጥላል እያልን ወደ ቀጣይ አፈትላኪ መረጃችን እንሄዳለን። አንቺው ታመጪው አንቺው ታሮጪው እንዲሉ አሸባሪው ህወሓት የተሰጠውን የተኩስ አቁም አሻፈረኝ ብሎ ወረራ ካካሄደ በኋላ እንደ እባብ ጭንቅላቱ ሲቀጠቀጥ ያዋጣኛል ያለውን አዲስ መላ ይዞ ብቅ ማለቱን ሰምተን በምጥን መረጃችን ሁለተኛ ላይ ሰድረን አዘጋጅተነዋል። በኢትዮጵያ አየር ኃይል ከላይ፣ በኢትዮጵያ ሰራዊት ከምድር አበሳውን እያየ ያለው የህወሓት ታጣቂ ኃይል ሰራዊቱ በመሸሽ ላይ ሲሆን በተለያየ አቅጣጫ የተበተነ መሆኑ፣ እንዲሁም ከአፋር ክልል ነቅሎ እንዲወጣ መደረጉ፣ በአማራ ክልልም መበታተኑና ወደ ኋላ ማፈግፈጉ በመቀሌ በሚገኙት አመራሮች ላይ ስጋት በማሳደሩ ጦሩን ለመሰብሰብና ለማደራጀት የዓለም አቀፉን ማህበረሰብ ጆሮ ለማግኘት የተናጠለ የተኩስ አቁም ሊያውጅ መሆኑ ተሰምቷል። መቀሌ የሚገኝ አንድ የዜና ወኪል ለመረጃ ኮም ሰዎች እንደገለጸው መቀሌ ውስጥ ፍርሃት ነግሷል። ፍርሃት ቢነግስም ህዝቡ በግዳጅ ለሰራዊቱ ቀለብ እንዲሰፍርና እንዲያዘጋጅ እየተደረገ መሆኑ ታውቋል። ህዝቡ መረጃ ለመስጠትም ሆነ ከጋዜጠኞች ለመገናኘት እድልም ይሁን ክፍተት የሌለው ሲሆን እርስ በእርስ ስለሚጠባበቅ ፍራቻው የከፋ መሆኑን ተገልጿል። የጦሩ ወደ ኋላ ማፈግፈግና መበተን ነገን እንዲፈራ ያደረገው የህወሓት አመራር ወደ በረሃ ድጋሚ እንዳይገባ ዓለም አቀፉ ማህበረሰብ ጫና እንዲያደርግ ድርድሩን እንዲያፋጥነው በመወትወት ላይ ይገኛል። ለድርድሩ ጥርጊያ እንዲሆን የተናጠል የተኩስ አቁም ለማወጅ ዝግጁ መሆኑን ህወሓት በየስብሰባዎቹ ተነጋግሮበታል ተብሏል። ድርድሩን አስመልክቶ የኢትዮጵያ መንግስት ለመደራደር ፈቃደኛ ቢሆንም በዝርዝር ግን ስለ ድርድሩ ያቀረበው ቅድመ ሁኔታም ይሁን ፕሮፖዛል አለመኖሩ የመቀሌ አመራሮች ይናገራሉ። የመቀሌው አመራር በቀጣይነት ማድረግ ያለበትን በተከታታይ እየተነጋገረ መሆኑንና ጦርነቱን ለመቀጠል አጣብቂኝ ውስጥ መግባቱን ምንጮቹ ይናገራሉ። የኢትዮጵያ ጦር ወደፊት እየሄደ ቢሆንም አሁን የህወሓት ጦር በወሎና በጎንደር የያዛቸውን አካባቢዎች ለቆ ያልወጣ ሲሆን የተወሰኑት የግንኙነት መስመራቸው መቋረጡ አመራሮቹን ያስጨነቀ ሲሆን ቀለብ ለማቅረብም ስለተቸገሩ በየቦታው ያሉ የአማራ ክልል የዞንና የወረዳ አመራሮችን በገንዘብ በመደለል ትብብሮች እንዲያደርጉላቸው እየሰሩ መሆኑን መረጃዎች ተሰምተዋል። በመቀሌ ያለው ሁኔታ ስጋትና ፍራቻ ያጠላበት ሲሆን ምንም የተረጋጋ መንፈስ የማይታይበት፣ ወታደራዊ ወከባ የበዛበትና መተከዝ የበዛበት እንደሆነ ምንጫችን ይናገራል። የመቀሌ ነዋሪዎች ካለ ህወሓት ለመኖር ባይችሉም መንግስት የሰጣቸው የጥሞና ጊዜ ቆም ብለው እንዲያስቡ ያደረጋቸው መሆኑን የሚታዩ ነገሮች ይጠቁማሉ። ከመቀሌ ውጪ በሚገኙ ዞኖች ከፍተኛ ችግር እንዳለና ህዝቡ በወከባ ውስጥ መሆኑ ይታወቃል። ህዝቡ በቀጣይነት ምን ይመጣ ይሆን ብሎ ስጋት ውስጥ ነው። ህወሓት ዓለም አቀፉ ማህበረሰብ ጫና እንዲያደርግ መወትወቱን ቀጥሏል። የኢትዮጵያ መንግስትም የህወሓት ጦር አለበት የተባለን አካባቢ የአየር ድብደባ ማድረጉን በርካቶች መደምሰሳቸው የሰሞኑ ተከታታይ የጦርነት ወሬ ነበር። የአየር ድብደባው በተከታታይ መቀጠሉ ታውቋል። ባለፉት ሳምንታት ድል የኛ ነው ሲሉ የነበሩት፣ በሎም ሲሉ የነበሩት በዓለም የሚኖሩ የህወሓት ደጋፊዎች በተለያዩ ሀገራት መሬት ላይ በመንበርከክና በመንደባለል በኢትዮጵያ መንግስት ላይ ጫና እንዲደረግ እየጠየቁ ሲሆን ይህ የሚያመለክተው ባለፈው ሰሞን ሰተት ብሎ አማራና አፋር ክልል ካለ ተኩስ የገባው የወያኔ ጦር ሽንፈት እየደረሰበት መሆኑን ነው። ያም ሆነ ይህ አሁን ላይ ህወሓት ተኩስ አቁሞ ወደ ልመና ሊገባ መሆኑ ምናልባት ለሰላም አንድ እርምጃ ሊሆን ይችላልና ያርገው እንላለን። በሌላኛው ተከሽኖ በሚቀርበው ምጥን መረጃችን የወላዋይነት፣ የተላላኪነትና የክህደት ተምሳሌት የሆነችውን የሱዳን ውጭ ጉዳይ ሚኒስተር መሬም ሳዲቅንና ሀገሩን የከዳውን ባንዳ ዶክተር ቴዎድሮስ አድሃኖምን ድብቅ ሴራ እናገኛለን። የሱዳኑ አልአልሚ ጋዜጣ አንድ መረጃ እጄ ገብቷል ሲል ኢትዮጵያ ላይ የተሸረበውን ሴራ አጋልጧል። ከዛ በፊት የአረብ ሊግ ምክር ቤት 156ኛው ስብሰባ ነገ እንደሚጀምር ተነግሯል። የሊግ አባል ሀገራት ተወካዮች ለስብሰባ ካይሮ እየገቡ ነው። የሱዳኗ መሪ የግብጽ ተላላኪ መሬም ግን ትናንት ነው ካይሮ የገባችው። መሬም በፌስቡክ ገጿ ላይ እኔና ሳሚ ሹክሪ የግብጽና የሱዳን ጉዳይ በተመለከተ በዝግ መክረናል ብላ ጽፋለች። የሁለቱን ዜና ካዳመጠ በኋላ ዘ ጆርዳን ታይምስ እንዲህ ሲል ጽፏል። የሁለቱ ሀገሮች ውጭ ጉዳይ በዝግ መክረዋል፣ መምከርም አለባቸው። ጀነራል ቡርሃን ከ4 ቀን በፊት ግብፅን ያስቆጣ ንግግር አድርጓል። የሃላይቭና የሻላቲን ወንድሞቻችን መቼም አንረሳችሁም ብሎ ተናግሯል። በዚህ ንግግሩ የግብጽ ጋዜጦች የስድብ ናዳ እያወረዱበት ነው። በእርግጥ ቡርሃን ማይክራፎን ከያዘ የተመቸውን ለመዘርጠጥ አይቸገርም። መፎግላት ልምዱ ነው ይሉታል የሀገሩ ልጆች። የመሬምና የሳሚ ዝግ ውይይት ሁለት ነገሮችን የያዘ ነው። አንዱ የአረብ ሊግ በኢትዮጵያ ላይ ከነሱ ጎን ቆሞ የሆነ ንግግር እንዲያደርግላቸው ከወዲሁ አቋማቸውን አንድ ለማድረግ ነው። ሁለተኛው የቡርሃን ንግግር በተመለከተ ነው። በነገራችን ላይ ግብጽና ሱዳን ሰሞኑን የናይል ዘበኞች የሚል ወታደራዊ ልምምድ በገዳሪፍ ግዛትና በከሰላ ግዛት ያደርጋሉ። በእነዚህ ጉዳዮችም ዙሪያ መምከራቸውን ነው ዘ ጆርዳን ታይምስ የጻፈው። ሰሞኑን የግብፅን ታንክ የጫኑ መኪኖች በካርቱም አቋርጠው ወደ ገዳሪፍ ግዛት ሲገቡ የታዩትም ለዚህ ነው። 7 ሚሊዮን ተከታይ ያለው አላለሚ ጋዜጣ በበኩሉ በዚህ ዙሪያ ረዘም ያለ ትንታኔ አቅርቦ የመሬምንና የዓለም ጤና ድርጅት ሊቀመንበሩ ቴዎድሮስ አድሃኖምን ድብቅ ሴራ እንደሚከተለው ከትቦታል። የመሬምና የሳሚ ዝግ ውይይት የታወቀ ነው። መሬም ሰው የሌለበት ቦታ ብቻችንን ተወያየን ብላ መጻፏ ቢያስገርምም ማን ፎቶ እንዳነሳቸው ግን አላለሚ ያውቃል። የአላለሚው ጦማሪ ካሊድ ኢብራሂም መሬም የቴዎድሮስ አጀንዳ አስፈጻሚ ሱዳናዊት ናት። ከሱ ጋር በኢትዮጵያ ጉዳይ አብረው የሚሰሩት ድብቅ ስራ አለ። ሰውየው የህወሓት የውጭ ግንኙነት ቁልፍ ተጫዋች ነው። ለዛም ነው መሬም ከሱ ጋር ሰው የማያውቀው ግንኙነት የኖራት። አንቱ የተባሉ የትግራይ አርቲስቶችና ጀነራሎች ደህንነቶች ካርቱም ባለው የመሬም ጽሕፈት ቤት እንደፈለጉ ገብተው ይወጣሉ። ባለጉዳይ ሱዳኒዎች ራሱ እንደዛ ፍልስስ ብለው ዘንጠው አይገቡም። ለነሱ ግን በሯ ክፍት ነው። ይህ የመሬም የተደበቀ ስራ ነው። በኢትዮጵያ ውስጥ የሚሰሩ ስራዎች ላይ መሬም ከሌሎች ሀገሮች ጋር እጇን አስገብታ ማብኳት ከጀመረች ቆይታለች። ራሷ ፍቃድ የሰጠችው የኢትዮጵያ አየር መንገድ በ2019 ሱዳን ከሩሲያ የገዛችውን ለአደን የሚሆን መሳሪያ ካርቱም ይዞ ሲመጣ አየር መንገዱ ፍቃድ የለውም፣ ወንጀለኛ ነው እያለች ስሙ እንዲጠፋና ለሕዝቡ የተሳሳተ መረጃ የሰጠችውም እሷ ናት። በዳርፉር የተሰማራው የኢትዮጵያ ሰላም አስከባሪ ኃይል ይውጣ ብሎ የጠየቀ የሱዳን ባለስልጣናት ሳይኖር መሬም ናት ከግብጽ ጋር መክራ እንዲወጣ ያደረገችው። በአልዓለሚ ዜና የተበሳጨችው መሬም ለሱዳን 24 የዜና አገልግሎት በሰጠችው ቃል አልዓለሚዎች የተባሉ የቡና አጣሪ ስብስቦች ስሜን እንደፈለጉ እንዲያጠፉት የፈቀደላቸው የሱዳን የጸጥታ መዋቅር ነው ያለች ሲሆን፣ አያይዛም ወንጀለኛ ጋዜጠኛ ስለሚጽፈው ነገር ብዙም ትኩረት ማድረግ አያስፈልግም ብላለች። ወንጀለኛ የምትለው የአልዓለሚውን ጋዜጠኛ ካሊድ ሙሳን ነው። ካሊድ ሙሳ በሌለበት የ12 ዓመት የእስር ፍርድ ተፈርዶበት ዛሬም እየተፈለገ ያለ ጋዜጠኛ ነው። ከዚህ በፊት መሬም ዱባይ ሄዳ ለአንድ ጫማ 2000 ዶላር ከፍላ መግዛቷን ያጋለጣት ይኸው የምትፈራው ካሊድ ነበር። መሬም በጋዜጠኛው ተበሳጭታ አንድ አይኑን በካርቶን አስሮ የሚጽፍ ጋዜጠኛ ስለ እኔ ምንም ነገር ቢጽፍ ሁሉንም እንደ እውነት አትውሰዱት፣ እኔ አይደለም የ2000 ዶላር ጫማ የ5000 ዶላር ጫማ ገዝቼ የመልበስ መብት አለኝ ብላ ነበር። በእርግጥ ልጁ መሬምን ከነነውሯ ጭምቅ አድርጎ ነው ለዓለም ገበያ የሚያቀርባት። በበሳል ብዕሩና ቅኔ በተሞላበት ጉንተላው የሚታወቀው ጋዜጠኛ ካሊድ የመሐመድ ጋዳፊን የግድያ ሴራ መርምሮ ለዓለም ያደረሰው እሱ የሚመራው አልዓለሚ ጋዜጣ ነበር። በዛን ጊዜ ነበር አልዓለሚ በነ አልጀዚራና ሲኤንኤን፣ ቢቢሲ አንደበት ገብቶ ተጽዕኖ ፈጣሪ የአፍሪካ ጋዜጣ ሆኖ የቀረበው ብሎናል የሙሉ መረጃው ባለቤት ሱለይማን አብደላ። እኛም የዛሬውን ምጥን መረጃ በዚህ አበቃን። ሐሳብ አስተያየታችሁ አይለየን እያልን ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ይሁን። ሰናይ ጊዜ። በቸር ቆዩን።